ስምሽን?
ኪያት።
ትንሽ ጮክ ትይልኛለሽ። እሺ፣ ማክስ ስላደረግሽ። 10 አሳዎች ኑሮሽ ሁለት አሳ ቢሞትብሽ ገንዳ ውስጥ ማለት ነው። ገንዳ ውስጥ ያሉ 10 አሳዎች ሁለቱ ቢሞቱ ስንት አሳ ይቀርሻል?
አሳ ከውሃ ከወጣ ያው ህይወት ስለማይኖረው ምንም አሳ ገንዳ ውስጥ ውሃ አለ።
ገንዳ ውስጥ ውሃ አለ።
እሺ፣ ከዛ ሁለቱ ቢሞቱ ስምንት።
Seriously.
ከገንዳው ካልወጡ እንዴት ስምንት ይቀራል? 10 ነው የሚኖሩት አይደል?
ሞቱ አልከኛ።
ቢሞቱም ያው ከገንዳው አልወጡም።
ኦ፣ ገንዳ ውስጥ ነው 10ም ያሉት።
አዎ።
Okay፣ እሺ።
እሺ፣ እናትሽ አራት ልጆች ቢኖራት ሰሜን፣ ደቡብ፣ ምስራቅ?
አንደኛዋ እኔ።
Okay፣ አንቺ smart ነሽ ማለት ነው። እሺ፣ ትዳር ማን ነው ሰርግ አስፈላጊ ነው? አይ ጥቅሙ አስፈላጊ ነው ካልሽ ጥቅሙ?
አይ፣ አስፈላጊ አይደለም።
ጥቅም የለውም?
ማለት ሰርግ ነው ወይንስ?
ሰርግ፣ ሰርግ።
አይ፣ ጥቅም የለውም።
ትዳርስ?
ትዳር ጥቅም ያለው ይመስለኛል።
በምን?
ያው አንድ ነገር መተሳሰብ ይኖራል። Plus ደግሞ ያው ህይወት መቀጠል ስላለበት ደግሞ ትውልድም ለመተካት።
ለመውለድ።
አዎ።
እሺ።
ግን ዋናው እሱ አይደለም፣ ባይኖርም it's okay። ግን ሁለተኛው aspect ያው እሱ ነው።
እሺ፣ ወንድ ልጅ ከሴት ልጅ ሲያገባ የሚጠብቀው ነገሮች ምን ምንድን ናቸው?
አላውቅም።
አይ ያው አሁን ሰው ሲጋባ የሚያደርገው ነገር አለ፣ የሚጠብቀው ነገር አለ አይደለ? አሁን ልጅ እንዳለ ሆኖ ግን ወንድ ልጅ ሲያገባ ከሴት ልጅ ጠብቆ የሚያገባቸው ነገሮች አሉ። ይህን ይህንን እንጠብቃለሁኝ ምናምን የሚል at least ፍቺ ላይ የማያደርሳቸውም ማለት ነው። ምክንያቶችን ታውቂያቸዋለሽ? ወይ ደግሞ የፍቺ ምክንያቶች?
አለመግባባት።
አለመግባባት።
አዎ። አንዳንድ ሰዎች ላይ ደግሞ ያው ልጅ አለመውለድም ሊሆን ይችላል። አንዳንዱ ላይም ላይሆን ይችላል።
ማን ነው ግን በብዛት ፍቺ ላይ የሚወስነው? ወሳኝ፣ የመጀመሪያው ወሳኝ በብዛት አብዛኛው?
አይ ሁለቱም ሊሆን ይችላል፣ ሊወስኑ ይችላሉ፣ አይታወቅም።
ቶሎ የሚቆርጥ ጨካኝ?
እኔ እንጃ። አይ እኔ እንጃ አላውቅም።
እሺ፣ ለሴት March 8 አላት፣ ለወንድስ?
ከ March 8 ውጪ ነው ያለ።
እንዳለ 360 ምናምን ቀን።
እኔ እንጃ አላውቅም። እሱ እ?
እሺ፣ እሱን እመኝልኝ። እመኝ እሱን።
300 ምናምን እንዳለ አይ።
አይ fair እንዲሆን እኮ ነው፣ አንድ ለ300 ምናምን።
አይ ኧረ fair አይሆንም እንዴ?
Balance አይሆን?
አይሆንም።
ኧረ?
እውነት።
እሺ፣ ወንድ ልጅ ማታ አልጋ ላይ ቢሸና ምንድን ነው የምታደርጊው? የመጀመሪያ expect ሽ ሸንቶ ብታገኝ ጠዋት ስትነሺ፣ አንቺ ጠዋት ስትነሺ አልጋ ላይ ቢሸና ምንድን ነው የምትይው?
ማለት? ኧረ እኔ እንጃ አላውቅም። ኧረ
ምንም አይነት እንትን አትይም፣ reaction አትወስጂም?
ማለት ድንጋጤ ምናምን ነው።
ምንም የምትናገሪው ነገር የለም በወቅቱ የምታስቢው ነገር?
አይ ምን happen አደረገ ምናምን maybe።
እንጂ ሌላ ምንም የምታስቢው?
አዎ፣ ጥያቄ ምናልባት ጥያቄ ጠይቃለሁ ነው እንጂ።
ሌላ ምንም በጣም አመሰግናለሁ።
እ?
እሺ፣ መጀመሪያ ስማችን አንዴ።
እኔ ስሜ ትዕግስት።
እኔ እሸቱ ይባላል።
እሺ፣ ገንዳ ውስጥ 10 አሳ ቢኖራችሁና ሁለቱ አሳ፣ ገንዳ ውስጥ ውሃ አለው፣ 10 አሳ ቢኖረው ሁለቱ አሳ ቢሞት ስንት አሳ ይቀራችኋል?
ስምንት።
Another one.
ስምንት።
አንዴ በደንብ አስቡት። ጥያቄው ልድገምላችሁ። ገንዳው ውስጥ 10 አሳ አለ። ሁለቱ ቢሞት ስንት አሳ ይቀራችኋል?
ሁለቱ ቢሞት እንዴ?
የመጨረሻ መልሳችሁ ነው ስምንት?
አዎ።
ገንዳ ውስጥ ያው ሁለቱም ቢሞት ገንዳ ውስጥ ስላሉ ያው ሲቆጠሩ 10 ነው የሚኖሩት ማለት ነው።
Okay።
እሺ፣ እናታችሁ አራት ልጅ ቢኖራትና አንዷ ሰሜን፣ አንዷ ደቡብ፣ አንዷ ምስራቅ ብትሆን አራተኛው ምንድን ነው?
ምን ምን?
ሰሜን፣ ደቡብ፣ ምስራቅ፣ አራተኛው ልጅ።
ሰሜን፣ ምስራቅ፣ ደቡብ፣
ምዕራብ፣ ምዕራብ።
ምዕራብ።
እናታችሁ ከሆነች እናንተ ናችሁ አራተኛ ልጅ የምትሆኑት የሚሆነው ማለት ነው። እሺ፣ አንድ ጥያቄ ልጠይቅና ይበቃል። የሰርግ ጥቅም ምንድን ነው?
ሰርግ ጥቅም
ያው ደስታ ነው፣ ለደስታ ነው።
ማለት እንዴ ያለው እንጂ እሱማ ግን ያው አብሮ ለመኖር።
ጥቅም የለውም? ሰርግ።
ሰርግ አብሮ ለመኖር ሳይሆን ድግሱ ነው አይደል?
ነው። ነው። ድግሱን ብቻ ነው።
ድግሱንማ በቃ ያው ደግሶ ሰው ማብላት ነው።
ያው ለደስታ ነው።
ለደስታ ብቻ ማለት ነው። ሌላ ምንም ጥቅም የለውም።
ይሄ ምን ጥቅም አለው? ሌላ ጥቅም የለውም።
እሺ፣ ፍቺ ላይስ ከባልና ከሚስት ማን ነው በጣም የሚቸኩለው? ማን ነው በጣም?
ባል።
እንግዲህ ያው
እኔ የመጀመሪያ እስካሁን ከጠየኳቸው ባል የመጀመሪያ ይሄ ነው ስሰማ።
ሲባል ነው እንጂ ሴት ናት የምትፈታው።
ሴት ነው የሚባለው ማለት ነው። ባልሽ ምክንያት ምን ሊሆን ይችላል? የፍቺ ምክንያት? March 8 የሴቶች ቀን ነው። የወንዶች ቀን?
እኔ አላውቅም እሱ እኔ አላውቅም።
364 ቀን ነው። ሌላው ከአንዱ ቀን ውጭ፣ ከ March 8 ውጭ?
ከ March 8 ውጪ።
የቀረው ቀን እንዳለ ወንዶች ነው። ንገሪኝ።
ስሜ ፀሐይ አባተ ይባላል።
እሺ፣ ሰረገላ ላይ ስትሰሪ ያጋጠመሽ ነገር ምንድን ነው? ሴቶች ናቸው አብዛኞቻችሁ የምትሰሩት አይደል? በዛ ላይ ያጋጠመሽ ነገር?
ሁላችንም ሴቶች ነን። ያጋጠመኝ እስኪ ማስታውሰው ካለ ቆይ። ያው ማለት ከ customer ጋር የሚያጋጥምህ አንዳንድ ነገር አለ። ለምሳሌ አንዳንድ ጨቅጫቃ customer ኦች ያጋጥሙሃል እና crowded በሆነ መንገድ ወሰደችኝ ብሎ የሚከስህ customer አለና ሌላው ደግሞ አረንጓዴ መብራት ላይ ቀይ መብራት ጥሰሻል ብሎ የከሰሰኝ ትራፊክ ሁሌ ያበሳጨኛልና እሱን አልረሳውም።
ሴቶች በመሆናችሁ ብቻ ማለት ነው።
ያው ሴት፣ አዎ፣ አንዳንዱ customer ሴቶች ስለሆን ብቻ ቦታ አያውቁም፣ ድፍረት የላቸውም ምናምን ብለው ስለሚያስቡ የሆነ የመናቅ ነገር አላቸው። ግን እንደዛ አይደለም።
እሺ፣ ወደ አዝናኝ ጥያቄዎች እንሂድና ትዳር ላይ ማን ነው ጨቅጫቃ ከወንድና ከሴት?
አረ ከሁለቱም አለ፣ ከሴትም ከወንድም።
የትኛው ይበዛል?
ያው ከሴት ይመስለኛል።
ከሴት ይበዛል። እሺ፣ ሌላው ደግሞ ሰርግ ምንድን ነው ጥቅሙ?
እኔ ሰርግ አልወድም። ጥቅም አለው ብዬም አላምንም።
አታስቢም?
አዎ፣ አልወድም።
በቃ ከኔ ጋር እንትንም ትይሽ መልካም ስራ። እሺ፣ ስራ ተደውሎ።